የአብይ ካልኩሌተር የተምታታበት የአብይ ካልኩሌተር ያልኳችሁ አንደኛው ወዳጅ ሁሌ ይሄ ከዚህ በኋላ ትግራይ ጠላት በጠላት አድርጊያታለሁ፣ ከአማራ ጋር እንደዚህ አድርጌ አማራ ትግራይ ጋር ገብቶ ወንጀል እንዲፈጽም የጄኖሳይድ አካል እንዲሆን አድርጌዋለሁ እና እዚህ አካባቢ ውሰደው ብዬ እዛው ይዞት ለዘላለሙ አረገው። ከዛ ሁለቱ እነዚህ አቢሲኒያውያን ብሎ እነሱ የሚገልጹት ሁለቱ እነዚህ አያይዤ ወልቃይት ለእኛ ወርቃማ የሆነ ሎተሪ ነው የደረሰን እያለ የሽመልስ ቋንቋ ልናገር ብዬ ሽመልስ አብዲሳ ሎተሪ ነው፣ ለኦህዴድ ሎተሪ ነው ብሎ የሚናገሩት እና ይሄ ሎተሪ ሳይቀደድ በቃ ዝም ብሎ ይቀጥላል ብሎ ነው ያሰቡት። ውጥረቱ እንደዚህ አንተ እንደዚህ ነህ፣ አንተ እንደዚህ ነህ እየተባለ እንዲኖር ነው የሚፈለጉት። ቀድመን ነቅተን ቀድመን ይሄ ሚዲያ መጣ። መጀመሪያ የፕሪቶሪያ ሰላም ስምምነት ከተፈረመ በኋላ ፏ ብሎ ነው የታየው። እንደዚህ የዚህ ሚዲያ አማካሪዎችም ቁጭ ብለን የተነጋገርንበት አማካሪዎች አሉ ብያለሁ ከዚህ በፊት የሚዲያ አማካሪዎች ቁጭ ብለን የተነጋገርንበት ወዴት ነው እየሄድን ያለ ነው፣ አቅጣጫው ወዴት ነው፣ እንደዚህ ሊሆን ይችላል። ሴናሪዎቹን አንድ ሁለት ሶስት አራት ብለን አስቀመጥ። ትላንት ትግራይ ህዝብ ላይ ሲዘምት የነበረ ፋኖ ምናምን ሲሉት no፣ ፋኖ የአማራ ህዝብ ጉዳይ ይዞ የተነሳ ነው። የአማራ ህዝብ ጥያቄ ከሆነ ገዱ አንዳርጋቸው እንዳሉት የህዝብ ጥያቄ ከሆነ ከህዝብ ጎን እንቆማለን፣ የህዝብ ድምፅ እንሆናለን። የአማራ ህዝብ በድሮን ሲመታ አናጨበጭብም። ትላንትና አጨበጨቡልን። ይሄ ማን ነው ኤኤምኤስ የነበሩት ትልቁ ሰውዬ አባ ማን የሚባሉ ሰውዬ ሰባቴ መዘዋ የተመላለሰ የትግራይ ህዝብን ትምታው ድሮኑ ትመላለስ የምን አምስት ጊዜ ነው ስድስቴ ሰባቴ እየተመላለሰች ድሮኗ ትስራ። እነ ሀብታሙ አያሌው ፎቶ አንስታም ትምጣ ችግር የለውም ትግራይ ትሂድ፣ ካጣችም ፎቶ አንስታ ትምጣ እያሉ በሚያሾፍበት ጊዜ እንደዛ እናሾፍም። ጉዳይ የለም፣ የህዝብ ጉዳይ ነው። ከህዝብ ጎን እንቆማለን። እነዚህ ስላደረጉ elite እንደዚህ ስላደረገ እዚህ ጋር አናደርግም ብለን ቁርጠኛ አቋም ነው የወሰድነው። ከኤርትራ አካባቢ ያለውም ቁርጠኛ አቋም ነው የወሰድነው። ቀድመን የወሰድነው። ከዛ ምን አሉት፣ ይሄ እኮ የፋኖ ሚዲያ ነው። የትግራይ community ያሉ አሁን ብዙም አውቃቸው ሰዎች አሉ። እንዳትደግፉ ዛራ ሚዲያ እንዳትደግፉ የፋኖ ነው፣ የፋኖ ሚዲያ ነው። ይሄ እኮ ኤርትራ የትግራይ እናንትና እኮ ይሄ እኮ ሻዕቢያ እኮ ነው። አስመራ እኮ ደርሶ መጥተዋል እኮ፣ አስመራ እኮ ገንዘብ ሰጥቶታል። ይሄ እኮ የአስመራ በሳተላይት ሻዕቢያ ነው የሚቀልበው። ስቱዲዮ የሚከፍልለት ቴክኒሻኑ፣ ስቱዲዮ አጠቃላይ ሳተላይቱ ወጪው የሚሸፍንለት ድሮ ህወሓት ነበር፣ የህወሓት ነበር የምንባለው። ከዛ የሻዕቢያ ነው አሉ። ከዛ ፋኖ ነው ምናምን። Anyway እዚህ ውስጥ ሆነ እናት ሆድ ብትገባ የተለያየ ስም እና ስማ ስም ብትሰጠው ንቅንቅ አንልም ያልኩ ያኔ ነው። አብይ እንደኛ የነቃበት ሰው የለም። በነገራችን ላይ
የኤርትራ መንግስት ግልጽ አቋም ነው ያካሄደው። የኔን ባህር የኔን መሬት ረግጦ ማንም ሰው በኢትዮጵያ ሕዝብ ላይ ጥቃት መፈጸም አይችልም የሚል ግልጽ አቋም ነበረው የኤርትራ መንግስት። ከየትኛውም ጎረቤት በተለየ መንገድ የኤርትራ መንግስት የኔ ድንበር፣ የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ።
አስተያዩ ተመልከቱ። ይሄ ፈገግታው ደስታ እኮ ይሰማበታል። ምክንያቱም በፍጹም እነዚህ ኃይሎች አይገናኙም። ህዝባዊ ግንባርና ህወሓት በፍጹም ሊገናኙ አይችሉም። እኔ maximum ትኔ ተጫውቻለሁ። የአይኑ መውረግረግ ምናምን ይሄ ደስታ ይታያል እዚህ ላይ፣ ፊቱ ላይ አለ ደስታ።
የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ።
ከትርፍ በላይ ትርፍ ነው ይሄ። እውነት ይሄ ጥቂቶች ነበሩ ቀድመው የተገነዘቡ ጥቂቶች ናቸው። በተለይ ሚዲያ ላይ እነ ዳንኤል ክብረት ጦርነት ከጀመረ አብይ አህመድ የፕሮፓጋንዳ እንትኑ አቅሙ አለ ወይ፣ በቦታው ነው ወይ? ይሄ ነገር ጊዜ ከባድ ነው። ይሄ
የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በየቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት። የሚታይ አይደለም።
የሚታይ የማይታይም አላት።
እና ሁለቱም ከሁለቱ አቅም በላይ የሚሆን፣ ከሚታየው ጦሯና ከማይታየው ጦሯ አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው? በሀገራችን እኮ ሳይቸግር ጨው ብድር ይባላል እና ጨው ብድር አትሄድም ኢትዮጵያ በጭራሽ። ግን ያው መቼም በታሪካቸው አንድ የኖሩበት ነገር ጠላት ካገኙ እሱን ይጠቀማሉ፣ ካጡ ይፈጥራሉ። እና እንደሱ ነው ሲያደርጉ የነበሩት። ጠላት ሲፈጥሩ ስለኖሩ ዛሬም አዲስ ጠላት መፍጠር ስላለባቸው ያለ ጠላት መኖር ስለማይችሉ ማለት ነው።
ያለ ጠላት መኖር አይችሉም።
በነገራችን ላይ የህወሀት ሰዎች ያለ ወዳጅ መኖር ይችላሉ፣ ያለ ጠላት መኖር አይችሉም። ትልቁ ችግራቸው እሱ ነው።
እንደው ከሞትን አይቀር እንኳን እንደው ቢያንስ በሻዕቢያ ተገደልን እንበል እንጂ በዚህማ እንዴት ይሆናል የሚሉ ነበር የመሰለኝ እኔ።
ሰዎች እንትን ተይዘው ወደፊት ሲመጡ ምርመራ አድርገን እንጂ ጭንቅላታቸውን በቀላሉ አንረዳውም። ትንሽ ወሰብሰብ ያለ አውሬያዊነት የተጠናወተው ስለሆነ ብዙ አይነት ምርመራዎች ይፈልጋል።
ብዙ አድማጮችም ተመልካቾችም ሊያነሱ የሚችሉት ወይም የኤርትራ ጦር አልገባም የሚለው ሚዲያ ላይ አንድ ሚዲያ ላይ የተናገርከው ነገር ነውና በዚሁ የኤርትራ ጦር መግባቱን ያው ዓለም ያየው ነገር ነውና የዛን ጊዜ ያልክበትን ምክንያት።
እኔ የኤርትራ ጦር አልገባውም አላልኩም። ያው መቼም አንዳንድ ጊዜ ቅድም ያልኩ ነው፣ ሰው የሚፈልገውን ነው የሚሰማው።
የፈለገው ነው የሚሰማው።
በወቅቱም የተጠየቀው ጥያቄ የኢትዮጵያ ጦር እና የኤርትራ ጦር ግንባር ፈጥረው ነው እያጠቁ ያሉት። ስለዚህ የኢትዮጵያ ጦር የኤርትራ ጦር እያገዘ ነው የገባው የሚል ነው የተነሳው። ወደኋላ ሂደን ያንን ማዳመጥ ትችላለህ። እኔ ያልኩት እሱ ነው። የኢትዮጵያ ጦር በቂ ነው፣ የራሱን ስራ ለመስራት ይበቃል። የኤርትራ ጦርን እገዛ አልፈለገም። ስለዚህ ሁለቱ ግንባር ገጥመው አልታገሉም፣ ወይም ደግሞ የኤርትራ ጦር የኢትዮጵያን ጦር ለማገዝ አልገባም ነው ያልኩት። ከዛ በኋላም ጠቅላይ ሚኒስትሩም ያሉት እሱን ነው። የኢትዮጵያ ጦር እንዴት እንደተዋጋ፣ ከዛ መቀሌ እንዴት እንደመጣ፣ መቀሌ ከመጣ በኋላ ምን እንደተደረገ፣ ወደኋላ እየተሳበ ሲመጣ ጦሩ ምን አይነት አደጋዎች እንደመጡ፣ በዛ ምክንያት የኤርትራ ወታደር እንዴት እንደገባ እኮ ይህን እሳቸውን አብራርተዋል። ስለዚህ
እስከ አድዋና አክሱም እንዴት ደረሰ ታዲያ የኤርትራ ጦር?
እሱን እኮ ተናግረውታል።
ለማገዝ ካልሆነ ብዬ ነው።
እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
እስከ አድዋ ድረስ፣ እስከ ኤርትራ፣ እስከ አክሱም ድረስ።
አዎ እንዴ አንተ አክሱም ስንት ኪሎ ሜትር ነው ለኤርትራ ድንበር? አድዋ ስንት ኪሎ ሜትር ነው ለኤርትራ ድንበር?
ይሄ ዘመን አለፈ። ይሄ ዘመን አለፈ። እናት ሆድ ብትገባ እችን ቋንቋ ደግማ ከተነገ ጠዋት እና ይሄ በሄድክበት እኔም ቅርጥፍ አድርጌ የማዋሽበት ጊዜ አጭር ጊዜ አይደለም፣ ረጅም አይሆንም። ቅርጥፍ አድርጌ አላየሁም አልሰማሁም የምንልበት ጊዜ ይገባዋል። ዳንኤል ክብረት ይገባዋል። አንተ በፍጹም አሀ እኛ እኮ ጋዜጠኛው አለ፣ ጋዜጠኛ እኮ ቄስ ነው አሉ። እንደዚህ መስቀል አሳልሞ የሚያሳል መስቀል ኪስ ውስጥ ይዞ ይቀሳል። ዳንኤል interview ሲያደርገው የነበረ ቄስ ነው አሉ እኮ ሰምቻለሁ። የሆነ ቄስ ያሳልማል አሉ። እና እነሱ መዋሸት አይችሉም። መሞት ከሞትማ ሻዕቢያን የገደለን ማለት እኮ የፈለጉት ብሎ ጋዜጠኛ እኮ ነው የሚጠይቀው፣ ብትር የሚያቀብለው ለዳንኤል። መሞት ካልቀረማ ሻዕቢያ ገደለን እንበል እንጂ እንዴት እኛ ብልጽግና የምትባል ገጥመን ምናምን ብለውማ የውጭ እንደዚህ ነው። አሁን በፍጹም ግንባር አልገጠም፣ ግንባር ገጥመው አይደለም፣ እኛን ለማገዝ አይደለም የመጡት። ከዛ ትላንት በዚህ ፕሮግራም ላይ ያቀረብኩላችሁ መሰለ ጀነራል መሰለ ጀግናው የኤርትራ ጦር ነው ያለው አይደል? ትላንት በዚህ ፕሮግራም ላይ የተከታተላችሁ ካላችሁ፣ ጀግናው ካላያችሁ ገብታችሁ ትላንት ጀግናው የኤርትራ ሰራዊት ነው ያለው። እና ይሄ ግን አጣብቅኝ ውስጥ በገቡበት ሰዓት እነ ዳንኤል ክብረትም እነ አብይ አህመድም ጠቅላላ የነበረው የዛን ሰዓት የነበረው የውሸታም ስብስብ ብቻ ዛሬ አድነን እንጂ ነገ ለታሪክ የታባቱ ታሪክ አያደርግልም። ታሪክ በልተን አንኖርም። 4 ኪሎ ያለው ስልጣን ብቻ ያኑርልን። የኢትዮጵያ ሕዝብ ታዘብን አልታዘበም፣ የኢትዮጵያ ታሪክ ተበላሸ አልተበላሸ it's none of our business ብለው ወጥሮ ነበር ሲሰሩ የነበር። Lesson ወስደናል። ከዚህ እኔ ከዚህ ንግግሩ በጣም እጅግ ትልቅ lesson የወሰድኩት ለወደፊቱ እዚህ ሚዲያ ላይ አለን አይደል? እድሜ ጤና ይስጠንና እና አለን። ረጅም አይደለም እኮ ይሄ ታሪክ የምናወራው። ቅርጥፍ አድርገን የምንዋሽበት ጊዜ ደግሞ እየመጣ ነው። ቅርጥፍ አድርገን ተጣምሮ አይደለም፣ በፍጹም እኛን ለማገዝ አይደለም፣ እኛን ለማገዝ ተጣምሮ ሻዕቢያ አይመጣም ብለህ ይሄን አይንን በጨው አጥበህ የዋሸበትን ከአንተ ከዳንኤል ክብረት lesson እንወስዳለን፣ lesson እንወስዳለን። ሌላም ጉዳይ አለን ተመልካቾች፣ ሌላ ጉዳይ አለን። እነሱ የሚንቁት ያው የሚንቁት አለ አስመራ ሄጄ የቀረጽኩት አስመራ ስቴዲየም ይሄን ሽማግሌዎች ናቸው፣ ሽማግሌዎች ናቸው፣ ጥቂቶች ናቸው፣ 2 ሚሊዮን ናቸው የሚባለው ማለት ነው። ተመልካቾች፣ ይሄ ሽማግሌዎች ናቸው ለማሳየት ነው። ትንሽ ደንገጥ ይላሉ። በነገራችን ላይ በዚህ አጋጣሚ ደንገጥ ይላሉ። ይሄን ምንድነው ነገር እንዳትሉ ደንገጥ፣ በተለይ አዲስ አበባ ያለው መከላከያ አካባቢ ያሰባስበው ነው። አንትን አለ፣ የፍርሃት መጠን አለ የተለካ። ከዛ በፊት ግን ጽምዶ አሁን አይደለም የተጀመረው። ጽምዶ አሁን ከህዝብ ለህዝብ ግንኙነት ወደ መንግስታት እንዲተገበር፣ ወደ መንግስታት scale up እንዲደረግ እኛ ጉጉት እያደረግን ነው። ሚዲያ ላይ ያለን ጽምዶ የሚዲያ ነው፣ የህዝብና የሚዲያ ነው ጽምዶ። እና ወደ መንግስት ከፍ እንዲል ነው አሁን የኛ ጥረታችን፣ እየገፋናቸው ያለው ለዛ ነው። አስረክበናቸዋል። እኛ እንደ አብርሃም በግ ብቸኛ አስመራ ደርሶ የመጣ እያሉ እዚህ ሪዮት ጋር እየሄደ፣ አንድ ጋር ሚዲያ እየሄደ እኔ ሲያማኝ የሚውል ልጅ አለ። እና የዲሲ የበረንዳ ዳሪ ስለው እኔ ኧረ እንደዚህ እያለኝ እኮ ነው ምናምን እያለ፣ ምጽዋ ደርሶ የመጣ አንድ የሻዕቢያ ምናምን ሲለኝ ግን እኔ መሆኑን እያወቅኩኝ ስሜ ስላላነሳ እኔም ስሞን ስለማላነሳ እዛ አስገባለታለሁ እና ብቸኛ እንደዚህ ራሴን አሳይቼ እንደ አብርሃም በግ ሰላም ፍለጋ እንስማችሁ፣ አድምጡን፣ እናድምጣችሁ፣ አድምጡን እስቲ የእኛን version የእናንተንን version እንስማው፣ የእኛን version እስቲ አድምጡን እስቲ ምንድን ነው የሆነው እስቲ ብለን ለማውራት ሄድን። ከፍ እንዲል ደግሞ እየሰራን ነው። ደግሞ ከፍ ይላል፣ በነገራችን ላይ ከፍ ይላል። እኛ ግን ኃላፊነታችን ተወጥተናል። በቀጥታ ወደ የሚዲያ ስራችን ተመልሰናል ማለት ነው። የጽምዶ ጉዳይ ጽምዶ አሁን አይደለም እንትን ያለው። እዚህ ዋሽንግተን ዲሲ 1993 92 በፈረንጆች እያሱ በርሄ እሱን ይማረውና ድምፀ መረዋው ጠንከር ያለ ሰው ይሄ መልእክት አስተላልፎ ነበር። በትግርኛ ነው። ካፈለጋችሁ ያው እንዴት አድርጎ ነገሮችን እንዴት አድርጎ እንዳደረገ።
ኣንታ ግደፉታ እንዶ እንተበሎም ኣብዮምዋቶ ጎስሚጥና ኣብ ኩርንዒትና ክነሕድረካ ኢና ኢሎም ን30 ዓመታት ዘይኮነስ ነማኢት ዓመታት ካብ መግዛእቲ ናብ መግዛእቲ እናሰጋገርዎ ጸኒሖም ፈተኽ ከይበለን ጅግና እሞ ድሕሪ 30 ዓመት ግን መሰል ዓርሰ ውሳንኡ ንምኽባር ዝቀራረብ ዘሎ ሓበን ዝተመልኦ ሓፋሽ ህዝቢ ኤርትራ እውን ሰላምታ ናብዚ ዘለዉ ኤርትራውያን ኣብፅሑልና እዩ ኢሉና እዩ እሞ ኣብ ዓዲ ካብ ዘሎ በስመራ እውን እንዲና ጌርና መፂና ሰላምታና ንኤርትራውያን ኣሕዋት እውን ንብል ኣለና።
ከሬፈረንደም በፊት አዲስ እዚህ ዋሽንግተን ዲሲ መጥተው ነው ኤግዚቢሽን ለማሳየት፣ ሙዚቃ ለማሳየት ነው። 84 በኢትዮጵያ ላይ እና በደንብ አድርጎ ገለጸ። ኧረ ተውን እየተባለ ለ100 ዓመታት የተደረገ ትግል እውን ያደረገ አለ በክንዳችሁ ነው ያለው። እና የትብብርን ጉዳይ አንስቷል እዛ ላይ፣ የጋራ ትብብር ጽምዶ አይባልም ያኔ ግን ቋንቋውን የተቀየረው ጽምዶ በሉት። መከላከያ አካባቢ ያሰባሰብነው መረጃ አለ። የመከላከያ ሰዎች ከአስራ አለቃ፣ አሁን አይደለም፣ አሁን ሻምበል ነው ልጁ፣ አስራ አለቃ ነበር ድሮ። አሁን ከሻምበል እስከ ኮሎኔል ያሰባሰብነው መረጃ ነው። ሰውየው ወደ ከባድ ጦርነት ሊያስገባን ነው የሚል ከባድ ስሜት አለ መከላከያ ውስጥ አለ። ሰውየው የሚሉት አብይን ነው። እና ደግሞ የማዕረግ ጉዳይ ትልቅ ችግር ውስጥ ስለገባ መከላከያ እንትና እንዴት ቀረ፣ እንትና እንዴት አገኘ፣ እንትና እንዴት ቀረ፣ ያው ጀነራል በጀነራል አድርጎታል በሙሉ ምርኮኞች ጭምር። ወደ አለኝ የማሳያቸው አንድ ጉዳይ አለ። እና 7 ዓመት ሙሉ እየተንከራተትን እኛ በጦርነት እየተንከራተት እነሱ አዲስ አበባ ተቀምጠው እኛ ቤተሰብ ጋር ሳንገናኝ ተለያይተን ሀገሪቱ በማያልቅ ጦርነት ላይ ትገኛለች። ቦታ ነው የምንቀያይረው፣ ግንባር ነው የምንቀያይረው። 7 ዓመት ሙሉ ግን ጦርነት ላይ ነን እና 7 ዓመት ሙሉ ውጤት አልባ ጦርነት ነው ያለ ነው። አንድም አላሸነፍንም። አንድም ግንባር ሄደን የተሳካ ጦርነትም አላደረግንም። አሁን የባሰ ሌላ ጦርነት ውስጥ ሲያስገባን ትላንት ትግራይ ገብተን ያላሸነፍነው የዚህ ሁሉ ሰራዊት በግንባር ሄደን ጀግናው የኤርትራ ሰራዊት በሚባልበት እንደ መሰለ ጀነራል መሰለ እና አበባው በቃ ከዚህ በኋላ የሓሊባይ ሰራዊት እኔ ነኝ የቀበርኩለት፣ የኔ ሰራዊት እንትናን የቀበረለት፣ የሰለሞን ሰራዊት እንትናን የቀበረለት፣ ከዚህ በኋላ ሁለታችን የሚነጣጠሉ ህዝቦች አይደለንም፣ ሁለቱ ሀገሮች ከዚህ በኋላ ሞታችን ምናምን ቀብራችን ምናምን ሲል የነበር አበባው መጨረሻ ላይ ሲያደርግ ነበር። ታየ ጥንቸሉ ጦርነት በሚያውጅበት ጊዜ ተዘጋጅተናል እያለ በሚያውጅበት ያ ፈጣሪ የበደለው ሰውዬ። Anyway፣ በ7 ዓመት ውጤት አልባ ጦርነት ውስጥ ነው ያለ ነው። በአዛዦቹና በሰራዊቱ መግባባት የለም። በጣም ወሳኝ ጉዳይ ነው ይሄ። በአዛዦችና በሰራዊቱ መግባባት የለም። ይህም እንደምታዩት ነው። Social media ቲክቶክ ላይ ምናምን አንተ ይሄ መንግስት እንደዚህ F word እየተጠቀመ እየተሳደበ የሚውል እኮ መከላከያ አለ እኮ፣ ቲክቶክ live ገብቶ እንደዚህ እያለ፣ ብልጽግና እንደዚህ ተደፋ እያለ F word ሁላ እየተጠቀመ የሚሳደባል መከላከያ። እና ይሄ የትኛው አሃዱ፣ የትኛው ጋንታ፣ የትኛው ክፍለ ሰራዊት መሆኑ ይታወቃል። ግን ምንም ሊያደርጉት አይችሉም። ምንም ሊያደርጉት አይችሉም። እና የምግብ የልብስ ለውጥ የለም። ችግር ውስጥ ነው ያለው ሰራዊቱ። የሎጂስቲክስ ኑሮ ከባድ ነው። እኔ አይደለም የተናገርኩ። ይሄ ደግሞ ጀነራሎቹም ትላንት እዚህ ያቀረብናት ጀነራል ጥሩዬ፣ ሜጀር ጀነራሏ፣ ሰራዊቱ ካልሲ ቀይሮ አያልቅም፣ ጫማ ቀይሮ አያልቅም። እናንተ የሆነ አጀንዳ ይፈጠራል፣ ሄዶ ይዋጋል፣ ቆላ ሲዋጋ ውሎ ደጋ መጥቶ ያድራል ምናምን ስትል የነበረው። እና የብልጽግና ፕሮፓጋንዳ ግን እናሸንፋለን ነው የሚሉት። ግማሽ ኃይል ነው የሚለው የአብይ ንግግር እሱ መተግበር ነው የሚፈልጉ። በቃ የማሸነፍ ብቻ፣ ከዚህ ከግድቡ ወደ ወደቡ የሚለው ይሄ ሳይቀዘቅዝ፣ እዚህ አካባቢ ያገኘው ድል ሳይቀዘቅዝ ህዝቡን ተነሳስቶ እያለ ቶሎ ወደ ጦርነት እናስገባው የሚል መንፈስ እየተስተጋባ ነው። እና ወደብ ካመጣሁላችሁ በቃ ትደግፉኛላችሁ የሚል አለው በብልጽግና መንደርም። ጠቅላይ ሚኒስትር እኮ ወደብ ሊያመጣ ስለሆነ እንደግፈው የሚሉ የእሱ አፈቀላጤዎችም አሉ ይላል።